ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ቦታ እንዴት ናችሁ? ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። ሶፊንና ማሪናን ይዤላችሁ መጥቻለሁ ማለት ነው። እንደዚሁም ደግሞ ማርክና ቤዚ አዲስ ነገር አለ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ግን በጣም በጣም ያስደሰተኝ ነገር ምንድን ነው? ሶፊና ማሪና በመታረቃቸው በጣም ደስ ብሎኛል ማለት ነው። እና እንግዲህ ከዚህ ቀደም ብዙ ሰው ማሪናን እና ሶፊን ለማጣላት ያው ተቀይማ ነበረ። ሶፊ መረጃ ደርሶኛል ሰላንቺ ብዙ ነገር ተብያለሁ፣ ስለዚህ ስልኩም አታነሳም ነበር ሶፊ ማለት ነው። ግን ሶፊ ያስደሰተችኝ ነገር በመጨረሻ ይቅርታ አድርጊልኝ፣ ያ ነገር ምን እንደሆነ በነገራችን ላይ ግልጽ አላደረጉም። ለሶፊ የደረሳት ስለ ማሪና የደረሳት መረጃ አለኝ፣ መረጃ ሲደርሰኝ ከዛ በኋላ ስልክ ማንሳት ተውኩኝ፣ መደዋወል እንደዚህ ስልክልሽ በጣም አስቀየመሽ ነበር ተባብለው ምን እንደው መረጃው አላወጡትም። ላኪን ሶፊ በጣም መልካም ልጅ፣ የምር መልካም ልጅ ናት። ይቅርታ አድርጋላት እምባ የተናነቀኝ የምር ተቃቅፈው ይቅርታ ይቅርታ ጠይቃት ማሪና ይቅር ስትላት ሳይ እኔ እንጃ በጣም የዋህነቷ አስደስተኝ ማለት ነው። ሶፊ በጣም ምርጥ ልጅ ናት። ምክንያቱም እዚህ ቀደም ስለ ተውፊቅ የዋህ እንደሆነች ያወቅኩት 80,000 subscribe አድርሰዋት ለ audience ኦቿ ምስጋና አቅርባ ከዛ በኋላ ደግሞ የተውፊቅ channel subscribe ኡን እያነሱበት ስለነበረ በሉ subscribe ኡን አታንሱበት፣ እኔ ለማንም መልካም ነገር ነው የምመኘው፣ ውድቀት አልፈልግም። ምንም እንኳን ብንጣላ እኔ እንድታነሱ አልፈልግም በእኔ ምክንያት ብላለች እና በዚህ አጋጣሚ ሶፊ ምርጥ ልጅ አበረታቷት ታስታውቃለች። በነገራችን ላይ የዋህ ናት እና አበረታታት ማለት ነው። ማሪና እንግዲህ ጥፋቷንም አውቃ ይቅርታ ጠይቃታለች። ይቅርታ ከጠየቀቻት መልካምነት መልካም ነው፣ አሪፍ ነው ማለት ነው። ምክንያቱም እንግዲህ አብረው ባህር ዳር ሳሉ አብረው ሲበሉ ሲጠጡ አብረው ነበሩ ማለት ነው። እና እንግዲህ አብራስ የሰው ልጅ አብሮ ጠጥቶ እንደዚህ ደግሞ ተቀያይሞ መቅረቱ አንድ ጉራሽ እንኳ ራሱ አይደለም አብራችሁ ኖራችሁ አንድ ቀን እንኳ ብትበሉ ብትጠጡ አብራችሁ ብትበሉ ብትጠጡ ያው ይቅርታ መደራረግ አለብን ማለት ነው። ይቅርታ አድርጋላታለች ማለት ነው ሶፊ ለማሪና። ግን እንደዚሁ ደግሞ ማሪናዬ ማለት ነው እንደዚህ ተውፊቅና ሶፊሻ ታርቀው ደግሞ እንደዚህ ተቃቅፈው እንዳንቺን ይቅርታ እንዳደረግሽላት እንግዲህ ይቅርታ ባብለው እንደምናያቸው ደስ ይለኛል፣ ተስፋ አደርጋለሁኝ። እንግዲህ ማሪና ለተውፊቅ የልቡ ጓደኛ ናት። በስተዛሬው ብዙ ነገር ሲባል ነበር። አሁን ግን ግልጽ ወጥቷል። ሁሉም ሁላችንም የምናውቀው ነው፣ ግልጽ ወጥቷል ማለት ነው። ይፋ ሆኗል ለሁላችንም። የሶፊን የማሪናና የተውፊቅ ግንኙነት እንግዲህ ግልጽ ሆኗል አሁን ላይ ማለት ነው። ምክንያቱም ምንም ሳይደባብቁ ያላቸውን ግንኙነት ተናግረዋል ማለት ነው። በነገራችን ላይ ውሸት ሲወራና እውነተኛ ነገር ሲያወሩ ያስታውቃል ማለት ነው። እንደዚህ አይናቸው ላይ ያስታውቃል። ድራማ ሲሆንና ትክክለኛ ነገር ሲሆን ያስታውቃል። እና ሰሞኑ መቼም ይፋ ሆኗል ሁሉም ነገር። የስተዛሬው ድራማ ነበረ፣ አሁን ላይ ይፋ ሆኗል። ፍቅራችሁን አላህ ይጨምርላችሁ። እንግዲህ ሶፊና ተውፊቅን ደግሞ እንደምታስታርቂያቸው ተስፋ አደርጋለሁኝ። ሌላው እንግዲህ ስለ ቤዚን አስደንግጧታል ማለት ነው። ከእንግዲህ በኋላ አብረን መስራት አንችልም፣ ቤተሰብ አልተቀበለሽም ብሎ አይ prank። እኔ እኮ እንደው ይሄ prank ቢቀርባችሁ የኔ ቆንጆ ደግሞ እንዴት አባቷ ስታምር እንደው ቅዝቅዝ ያለች ማለት ነው። ልስልም አላደለ ቀስ ያለች የተረጋጋች የምር ማርክዬ ጠበቅ አድርገህ ያዛት ማለት ነው። ይችን የመሰለች ቆንጅዬ ልጅ ጠበቅ አድርገህ ያዛት። እንደ ይሄ prank እኮ እናቴ ሆሆ የያዛችሁትን ያሳጣችኋል። እና እንደው እውነት ለመናገር ረጋ ያለች ቅመም የሆነች ልጅ ናትና ማርክ ቅርብ ይሄ prank የሚሉት ነገር ማለት ነው። እና አስደንግጧታል። ምንድን ነው ግን አረዳዷ ደስ ይለኛል። ያው ቤተሰብ እኔ ጋር እንድትሰሪ አይፈልጉም፣ ጫና እየደረሰብኝ ነው አንቺ ጋር በመስራቴ ምናምን ብሎ ነው እንግዲህ መጨረሻው ግን አይታችሁት ሊሆን ይችላል prank እንደሆነ ነግሯታል።
ግን የእሷ አረዳድ የእሷ እርጋታ ምናምን ደስ ሲል፣ እፎይ ሴት ልጅ ረጋ ስትል እንዴት ደስ ይላል። የምር የሆነች ቅመም የሆነች ልጅ ናትና እና ይሄ prank ይቅርባችሁ፣ በእነ ሩታና በእነ አብርሽ ተማሩ ማለት ነው። እንደው በዚህ አጋጣሚ ማርክዬ እዚህ ቀደም ሩታና አብርሽን የባህል ነገር ገዝተህ surprise አድርገሃቸው ነበር። አሁንም አስታርቃቸው ማለት ነው። ሩታና አብርሽን ታርቀው ማየት እንፈልጋለን ማለት ነው። አብርሽ በአሁኑ ሰዓት ተጎድቷል ማለት ነው። እድሜ ለዳኒ፣ የምር ዳኒ ጎድቶታል ማለት ነው። እንግዲህ መጨረሻው ምን እንደሆነ መጨረሻውን ለማየት እኔ ጓጉቻለሁ የእነ አብርሽና የእነ ሩታ ነገር። እና በዚህ አጋጣሚ ማርክዬ እንደምታስታርቃቸው ተስፋ አደርጋለሁ ማለት ነው። ባካችሁ ገብታችሁ አስታርቋቸው። ረህሙ ሞክሮ ነበር ለማስታረቅ። እንግዲህ ረህሙ የገባበት እንዳውም ሌላ ቦክስ ብቻ ነው የቀራቸውና ብታስታርቃቸው መልካም ነገር ነው ብዬ ተስፋ አደርጋለሁ። ደግሞ እንደምታስታርቃቸውም ተስፋ አለን ማለት ነው። አስታርቃቸው። የምር እንደዚህ ከባድ ነው። እንደዚህ ተለያይቶ የሚዋደድ ሰው ሲለያይ ይከብዳል ማለት ነው። እና ሩታና አብርሽን አስታርቃቸው ማለት ነው። ማርክ ገብተህ በመሀል ላይ እንደ ይሄ prank እንደ ቢቀርባችሁ ሳቦ የተረገመ prank እንደ ቢቀርባችሁ ሳ የምር። ለማንኛውም የዛሬው ቪዲዮ ይህን ይመስላል። እስከ መጨረሻው ድረስ እስከዚች ሰዓት እንግዲህ እስቲ የቆያችሁ comment አድርጉ እስቲ ሊያችሁ ማለት ነው ውዶችዬ። ሰላሙን እንትበሉ። Prank ይቅር የምትሉ ደግሞ comment አድርጉ ማለት ነው። Down down prank። የምር የሚዋደዱትን ሁሉ እኮ አለያየ እኮ prank። የምር እውነቴ ነው። የሚዋደዱ የሚፋቀሩ ሰዎችን አለያየ እኮ ይሄ የተረገመ prank። እና ይቅርባችሁ prank ነው የምለው። የምር ይቅርባችሁ። አሁን አስጠላኝ ይሄ prank የምር። ማነው እንዴ ነው ያስጠላኝ ያስጠላው ማለት ነው። እንዶ በዛ እንዴ እነ ውብዬ እስቲ ድሮ እነ ውብዬ ነበሩ። በነገራችን ላይ ውብዬ እና ማነው ስሙ እነሱ ናቸው prank በቃ ሁሌም prank የሚሰሩት፣ ሁሌ prank የሚሰሩት እነ ውብዬ ናቸው ማለት ነውና በእነ ውብዬ ስጥልት እኔ እጅ እጅ ብሎ ነበር ማለት ነው። በእነሱ የምር እጅ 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 እንዴ ልጆቻቸውን እያስለቀሱ እንደዚህ በጣም ብዙ ነገር እኮ social media ላይ እኮ ምን ያላየነው አለ፣ ምን ያልሰማነው አለ። እና በጣም ከባድ ነው። ለማንኛውም ሰላሙን እንትበሉልኝ ማለት ነው። Like፣ share፣ subscribe በማድረግ አበረታቱኝ። የመዳም ቅመሞችዬ ማለት ነው። ቅመም ለቅመም መድኃኒት ነው። አበረታቱኝ፣ ትልቅ ደረጃ አድርሱኝ። የመዳም ቤት ሰልችቶኛል። የሰው ፊት ወላሂ በጣም እንትን ብሎኛል። እኔ ራሱ ሂጄ እኮ እንደዚህ ይሻላል እንዴ እንደነሱ እንደው prank ኡንም እንትኑንም እያሉ መስራት ይሻላል መሰለኝ። የምሬ ነው። ከዚህ ከሰው ፊት የሰው ፊት ከሚገርፍ እንደነሱ እናቴ እየተቧከሽም እየታረቅሽም የሰው ልጅ ጤና ነው እና ባካችሁ አበረታቱኝ ማለት ነው ውዶችዬ። እኔም ሀገሬ ገብቼ ለመስራት መልካም ነገር ለመስራት ያብቃኝ። ለነገሩ መልካም መልካሙን መመኘት ነው። መልካም ነገር አገሬ ገብቼ እንደምሰራ ተስፋ አደርጋለሁ። አበረታቱኝ ውዶችዬ፣ please please guys እና ሰላም ሁኑ ትበሉልኝ ውዶች።